እዚህ ውበት አለ። እውቀትና ተፈጥሮ ተዋህደው የመሰረቱት ድንቅ የፈጠራ ውጤት። የግንባታ ስራው በ2010 ዓ.ም ተጀምሮ መስከረም 29 ቀን 2012 ዓ.ም በተመረቀው የቱሪስት መዳረሻ አንድነት ፓርክ ውስጥ በታላቁ ቤተ መንግስት ግቢ ውስጥ የሚገኘው ይኸው ፓርክ የግንባታ ስራው ተጠናቆ ለጎብኚዎች ክፍት ከሆነ 2 ዓመት ሞልቶታል። በእነዚህ 2 ዓመታት ውስጥም በሀገሪቱ የኢኮኖሚ እንቅስቃሴ ላይ የራሱን አዎንታዊ ሚና ማሳረፍ ችሏል። የፓርኩ ዋና ስራ አስኪያጅ ዶክተር ታምራት ኃይሌ እንደተናገሩት ፓርኩ በ2 ዓመት ውስጥ ከግማሽ ሚሊዮን በሚበልጡ ቱሪስቶች ተጎብኝቷል።
በኮሮና ወረርሽኝ ምክንያት ፓርካችን ቢዘጋና ወረርሽኙ የፓርኩም እንቅስቃሴ ላይ አሉታዊ ተጽዕኖ ቢያሳድርም እስከ ዛሬ ድረስ ፓርካችን ከ590 ሺህ በላይ ቱሪስቶች ጎብኝተውታል። ከነዚህ ውስጥ ወደ 487 ሺህ ክፍያ ፈጽመው የገቡ ሲሆን የተቀሩት ከ100 ሺህ በላይ ደግሞ መክፈል ያልቻሉና መክፈል ቢችሉም ለሀገራዊ ገጽታ ግንባታ ከፍተኛ አስተዋጽኦ የነበራቸው በልዩ እንግድነት የተስተናገዱ ናቸው። ከ25 ሺህ በላይ የውጭ ዜጎች አንድነት ፓርክን ጎብኝተውታል።
አንድነት ፓርክ ለስሟ የሚመጥኑ፣ ከታሪኳ የሚስተካከሉ የመዝናኛ አማራጮች የሏትም፣ ታሪኳን ሰንደው ለትውልድ የሚያስተላልፉ ተቋማትንም በሚገባት ልክ አልገነባችም የሚሉ ሀሜቶችን እያስተናገደች ዓመታትን ለተሻገረችው አዲስ አበባም አዲስ ገጽታን አላብሷል።
ዛሬ የአንድነት ፓርክን በአዲስ አበባም ሆነ በመላው ኢትዮጵያ ቁጥር አንድ ተመራጭ የቱሪስት መዳረሻ ሆኗል። ይህን ያህል ቁጥር ያለው ጎብኚ በ2 ዓመታት ያስተናገደና አሁንም በማስተናገድ ላይ ያለ መዳረሻ በከተማችንም በሀገራችንም የለም። በዚህም የሀገራችን በአጠቃላይ የአዲስ አበባ ከተማ በተለይ ማህበራዊ እና ባህላዊ ሕይወት በማበልጸግ በኩል የራሱ ሚና ተጫውቷል።
ፓርኩ ከኢኮኖሚያዊ ጠቀሜታው ባሻገር በሀገር ገጽታ ግንባታና በስራ ዕድል ፈጠራ በኩልም ከፍ ያለ ሚና እንደተጫወተ ዋና ስራ አስኪያጁ ዶክተር ታምራት ተናግረዋል።